እግዚአብሔር የተባረከ ይሁን። እግዚአብሔር አምላክ የሰማይና የምድር ንጉሥ ነው። ሃሌሉያ! ምስጋና ይገባዋል። ሃሌሉያ! እግዚአብሔር ይባረክ። ጌታ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ክብር ለእርሱ ይሁን። እናመሰግናለን። ጌታ የተመሰገነ ይሁን። ከእግዚአብሔር ቃል አንብቤ እንጸልያለን። ጌታ የተባረከ ይሁን። ዛሬ የቃል ጊዜ አለን። ከቃል በኋላም ደግሞ ጌታ ቢፈቅድ ደግሞ የጸሎት ጊዜ ይኖረናል። ለተለያዩ ሰዎች እንጸልያለን። ጌታ የተመሰገነ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። ይህ ፕሮግራም የሚተላለፈው ከአልጀርስ አልጄሪያ ነው። እኔ ወንድማችሁ አባቱን ነኝ። ዛሬ በቃል ወንድማችን ሄኖክ ላቀው ከቻርሌት USA ያካፍለናል። እግዚአብሔር የተባረከ ይሁን። ጌታ የተመሰገነ ይሁን። የእግዚአብሔርን ቃል ከመዝሙር 98 ከቁጥር 1 ላይ ያለውን ቃል አነብና ፕሮግራማችንን በጸሎትና በምስጋና እንከፍታለን። ጌታ የተመሰገነ ይሁን። እግዚአብሔር ተአምራትን አድርጓልና ቀኙ የቀደሰውን ክንዱንም ለእርሱ ማዳንን አደረገ። እግዚአብሔር ማዳኑን አስታወቀ፣ በአሕዛብ ፊት ጽድቁን ገለጠ። ለያዕቆብ ምሕረቱን ለእስራኤል ቤት እውነቱን አሰበ። በምድር ዳርቻ ሁሉ አምላካችንን ማዳን እዩ። ምድር ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩ። እግዚአብሔርን በማሲንቆና በዝማሬ ድምፅ ዘምሩ። በዋሽንት በመለከት ድምፅ በንጉሥ በእግዚአብሔር ፊት እልል በሉ። ባሕርና ሞላዋ ዓለምም በእርሷ የሚኖሩ ይናወጡ። ወንዞች በአንድነት በእጅ ያጨብጭቡ። ተራሮች ደስ ይበላቸው፣ በምድር ሊፈርድ ይመጣልና በዓለም በጽድቅ ለአሕዛብ በቅንነት ይፈርዳል። ሃሌሉያ! እግዚአብሔር ይባረክ። እግዚአብሔር የተባረከ ይሁን። እግዚአብሔር ይባረክ። ሃሌሉያ! እስቲ በጌታ ፊት እንሆናለን። ለአምላካችን ለእግዚአብሔር፣ ለሰማይና ለምድር ንጉሥ ለእግዚአብሔር ምስጋናን እንሰጣለን። ሃሌሉያ! እናከብረዋለን። ከፍ ከፍ እናደርገዋለን። እንደ እግዚአብሔር ያለ የለም። እንደ እግዚአብሔር ያለ የለም። እናመሰግንሃለን። ከፍ ከፍ እናደርግሃለን። አቤቱ ጌታ ሆይ ተመስገን። አቤቱ ጌታ ሆይ ተመስገን። እናመሰግንሃለን። ክብር ይገባሃል። ክብር ይገባሃል። እናመሰግንሃለን። ሃሌሉያ። ክብር ይገባሃል። እናመሰግናለን፣ እናከብረሃለን። ሃሌሉያ። ለእግዚአብሔር ምስጋናን አምጡ። ለእግዚአብሔር ክብርን አምጡ። ሃሌሉያ። አቤቱ ጌታ ሆይ አንተ ንጉሥ ነህ። የሰማይና የምድር ንጉሥ ነህ። እንዳንተ ያለ የለም። አቤቱ ጌታ ሆይ እናመሰግንሃለን፣ እናከብርሃለን። የዘላለም አምላክ ሆይ ተመስገን። የዘላለም አምላክ ሆይ ተመስገን፣ እናመሰግንሃለን። አቤቱ ጌታ ሆይ ተመስገን። ሃሌሉያ። በሰማይና በምድር ከምድርም በታች ምስጋና ይገባሃል። አንተ ሁሉን ሰርተሃል፣ እናመሰግንሃለን። ከፍ ከፍ እናደርግሃለን። አቤቱ ጌታ ሆይ ምስጋና ይገባሃል፣ ክብር ይገባሃል። በጌታ በኢየሱስ ክርስቶስ ስም ከፍ በል። በጌታ በኢየሱስ ክርስቶስ ስም ከፍ በል። እናከብርሃለን፣ እናከብርሃለን። አቤቱ ጌታ ሆይ ተመስገን። እናከብርሃለን ጌታችን ሆይ ተመስገን። እናከብርሃለን አምላካችን ሆይ ተመስገን። የዘላለም ንጉሥ እግዚአብሔር ሆይ ተመስገን። ሃሌሉያ። እስቲ አክብሩት እግዚአብሔር አምላክን ባላችሁበት በየትኛውም ስፍራ በየትኛውም የዓለም ክፍል ያላችሁ እግዚአብሔር ክብር ይገባዋል። እግዚአብሔር አምላክ የምድርና የሰማይና የምድር ንጉሥ ነው። ሃሌሉያ። አሕዛብ ይናወጡ። ሃሌሉያ። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። ሃሌሉያ። አምላካችን ታላቅ ነው። በማለዳ ምስጋናዬን አበዛለሁ፣ ሌላ ክብር እጨምራለሁ። ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን እያሰማሁ አስደስተዋለሁ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን እያሰማሁ አስደስተዋለሁ። በማለዳም ምስጋናዬን አበዛለሁ፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን ያሰማው አስደስተዋለሁ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን ያሰማው አስደስተዋለሁ። በማለዳ ምስጋናዬን አበዛለሁ፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ፣ ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው ሁሌ እጠራዋለሁ፣ ስሙን አሰማው አስደስተዋለሁ። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናድርግሃለን። ለስምህ ክብር ይሁን። ሃሌሉያ። አምላካችን ሆይ ተባረክ። ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ የእጆቹን ሥራ እያየሁ። ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ የእጆቹን ሥራ እያየሁ። ትርጉም አለው ለኔ ይሄ ሁሉ የማየው። ፊቱንም ለማየት እጅግ ናፍቄ አንጎራጉራለሁኝ፣ አንጎራጉራ። እናመሰግንሃለን፣ እናከብርሃለን። ስራመድ በሞት ጎዳና ድካሜን ከላይ አየና ለወጠው የኔን ፍጻሜ። ላምልከው በቀረኝ ዕድሜ። ስራመድ በሞት ጎዳና ድካሜን ከላይ አየና ለወጠው የኔን ፍጻሜ። ላምልከው በቀረኝ ዕድሜ። ስራመድ በሞት ጎዳና ድካሜን ከላይ አየና ለወጠው የኔን ፍጻሜ። ላምልከው በቀረኝ ዕድሜ። ስራመድ በሞት ጎዳና ድካሜን በላይ አየና ለወጠው የኔን ፍጻሜ። ላምልከው በቀረኝ ዕድሜ። ምስጋናዬ ላንተ ነው። አምልኮዬም ላንተ ነው። ዝማሬም ላንተ ነው። እኔን ክፉ የማትወድ፣ እኔን ክፉ የማትወደው፣ እኔን ክፉ የማትወድ። ሃሌሉያ፣ እናመሰግናለን። ሃሌሉያ፣ እግዚአብሔር ይባረክ። እንቀጥላለን። ጌታ የተባረከ ይሁን። እናከብርሃለን አቤቱ ጌታ ሆይ ተመስገን። እናከብርሃለን አቤቱ ጌታ ሆይ ተመስገን። ሃሌሉያ። ምስጋናዬን አበዛለሁ በአደባባዬ በቤት ሆኜ፣ አምልኮዬን አበዛለሁ በአደባባዬ በቤት ሆኜ፣ ቀድሞ ካደረክልኝ ይልቅ ዛሬ ያደረክልኝ በልጧል። ፍጥረት በመገረም ተሞልቶ አምላኩ እንዴት ወዶታል ይላል። ትላንት ካደረክልኝ ይልቅ ዛሬ ያደረክልኝ በልጧል። ፍጥረት በመገረም ተሞልቶ አምላኩ እንዴት ወዶታል ይላል። ትላንት ካደረክልኝ ይልቅ ዛሬ ያደረክልኝ በልጧል። ፍጥረት በመገረም ተሞልቶ አምላኩ እንዴት ወዶታል ይላል። ትላንት ካደረክልኝ ይልቅ ዛሬ ያደረክልኝ በልጧል። ፍጥረት በመገረም ተሞልቶ አምላኩ እንዴት ወዶታል ይላል። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። ዋጋዬ የሚከፍለኝ ወሮታዬ፣ ደሞዜን የሚሰጠኝ ዕለት ቀለቤ እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእርሱ በስተቀር ጌታም የለኝ። እርሱ ጌታዬ ነው፣ እርሱ ንጉሴ ነው፣ እርሱ አምላኬ ነው፣ እርሱ ጌታዬ ነው። አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አምላኬ ነህ፣ አንተ ጌታዬ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አምላኬ ነህ፣ አንተ ጌታዬ ነህ። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። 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 እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር።
ሃሌሉያ። ጌታ የተመሰገነ ይሁን። ሃሌሉያ።
እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። ከጥቂት መሸጋገሪያ በኋላ ወደ ቀጣይ እንሄዳለን።
Okay፣ ክብር ለእግዚአብሔር ይሁን። እንዴት ናችሁ ወገኖች? ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በእውነት የረዳን ሕዝቦች ስለሆንን፣ እግዚአብሔር የሚናገረን ሕዝቦች ስለሆንን ክብር ለእግዚአብሔር ይሁን። ዛሬ ደግሞ የእግዚአብሔርን ቃል ከኔ ጋር እንከፋፈላለን። በጣም ደስተኛ ነኝ ዛሬ የእግዚአብሔርን ቃል ስለማቀርብ፣ እግዚአብሔር ደግሞ ስለሚናገረን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በእውነት በሰፋ ልብ ሃሌሉያ ከእግዚአብሔር expect እያደረግን በእግዚአብሔር ፊት እንሆናለን። እግዚአብሔር ደግሞ ይናገረናል። ክብር ሁሉ ለአምላካችን ይሁን። ሃሌሉያ። አጠር አድርገን ጸልየን የእግዚአብሔርን ቃል እንከፋፈላለን። እስቲ እንጸልይ፣ ሀሳባችንን በጌታ ላይ focus አድርገን። ሃሌሉያ። ቅዱስ አባት፣ ሕያው አምላክ፣ እናመሰግንሃለን፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታችን እና መድኃኒታችን ነህ። ሃሌሉያ። አንተን እናመልክሃለን ጌታ ሆይ፣ እኛ የምናመልክህ አንተ ፈጣሪ ነህ። ጌታ ሆይ፣ አንተ ቸር ነህ። ጌታ ሆይ፣ አንተ በጎ ነህ። ሃሌሉያ። ኢየሱስ ስምህ ይባረክ፣ ስምህ ይባረክ ጌታ ሆይ። አቤቱ በዚህ ሰዓት በፊትህ አለን። ጌታ ሆይ፣ አንተን ልንሰማ ወደን በፊትህ አለን። ጌታ ሆይ፣ አቤቱ አንተ ተናገረን ጌታ ሆይ፣ በኢየሱስ ስም። ጌታ ሆይ፣ ራሴን፣ ጌታ ሆይ፣ ባሪያህን፣ ጌታ ሆይ፣ የሚሰሙኝን ሁሉ ጌታ ሆይ ለጸጋ ቃል ጌታ ሆይ አደራ አሳልፈን እንሰጣለን። ጌታ ሆይ፣ ክብር ሁሉ ለአንተ ይሁን። አንተ በመካከላችን ክበር። ጌታ ሆይ፣ በኢየሱስ ስም የቃልህ ኃይል ይገለጥ። ክብርና ምስጋና ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። ዛሬ የምንከፋፈለው ቃል ያለው ከሮሜ ምዕራፍ 4 ከቁጥር 1 እስከ 8 ባለው ላይ ነው በዋናነት focus የማደርገው። እንግዲህ ርዕሱ በእግዚአብሔር ላይ የሆነ እምነት የሚል ነው። ወንድማችን እንግዲህ ስለ እምነት በተከታታይ ሲናገር ነበረ። So እኔም በልቤ ያለው በዛ በእምነት ነገር ላይ መቀጠል ነው። ክብር ሁሉ ለእግዚአብሔር ይሁን። ጌታ የተባረከ ይሁን። እንዲህ ይላል የእግዚአብሔር ቃል ሲናገር አነበዋለሁ። ከሮሜ ምዕራፍ 4 ከቁጥር 1 እስከ 8። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ሥራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ ዓመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። ጌታ የተባረከ ይሁን። እንግዲህ ይህ ክፍል በዋናነት የሚናገረው ስለ አብርሃም ነው እና ከላይ ምዕራፍ 3 ላይ ስለ ሕግና ስለ እምነት እየተናገረ ይመጣና ለዛ ነው ሲጀምር ምዕራፍ 4 እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን ብሎ ይጀምራል እና ስለ አብርሃም ይናገራል። ክብር ሁሉ ለእግዚአብሔር ይሁን።
እንግዲህ አባታችን አብርሃም በእምነቱ የተመሰከረለት የእምነት አባት የተባለ ሰው ነው። ክብር ሁሉ ለእግዚአብሔር ይሁን። እና ይሄ አብርሃም በመጀመሪያ እግዚአብሔር ከዘመድ፣ ከሀገር፣ ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ ሲለው ካለው ጀምሮ በቃ በእምነት ከእግዚአብሔር ጋር የተጓዘ ጻድቅ ሰው ነው። ስለ ጽድቁ እናያለን። ግን እዚህ ጋር ሲናገር ምን ይላል? ቁጥር 2 ላይ አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም ይላል። እና አብርሃም ወንድማችን ወይ የእምነት አባት ተብሎ የተጠራው ይሄ አብርሃም እግዚአብሔር ከጠራው ጀምሮ በእውነት በእምነት የተጓዘ ሰው ነው። ወንድማችን ከመጀመሪያ ጀምሮም ሲያገለግለን ነበረ እና ልቁጠር ቢል፣ I mean፣ ከብዙዎች ጋር ሲነጻጸር የተሻለ ነገር አለው አብርሃም በእምነቱ። ከዘመድ ተለይተህ ውጣ ሲባል ወዴት እንኳን እንደሚሄድ ሳያውቅ የወጣ ሰው ነው። ግን እግዚአብሔር አብርሃምን ጻድቅ ያለው በእሱ አይደለም ይላል መጽሐፍ ቅዱስ ሲናገር። ጌታ ስሙ የተባረከ ይሁን። ነገር ግን በእግዚአብሔር አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። አብርሃም ጻድቅ የተባለው ጽድቅ ሆኖ የተቆጠረለት ለምንድን ነው ይላል የእግዚአብሔር ቃል ሲነግረን፣ ስራን ስለሰራ፣ ስለወጣ፣ ስለተገረዘ ይለናል? No፣ አይለንም። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ሃሌሉያ! እንዴት ደስ የሚል ነገር ነው። ሲጀመር እግዚአብሔር ታማኝ ነው። ክብር ሁሉ ለእግዚአብሔር ይሁን። ለአብርሃም ጽድቅ ሆኖ የተቆጠረለት እግዚአብሔርን በማመኑ ነው። ሃሌሉያ! I mean ወደዚህ እንገባለን። እግዚአብሔርን ማመን ጽድቅ ነው። ሲጀመር እኮ እግዚአብሔር ታማኝ ነው። ግን እግዚአብሔርን ማመን ጽድቅ ነው። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። I know አልሰማችሁም፣ ግን እስቲ እግዚአብሔር ታማኝ ነው በሉ። ሃሌሉያ! እግዚአብሔር ታማኝ ስለሆነ በእውነት እግዚአብሔር አንተ ታማኝ ነህ፣ አንተ ታማኝ ነህ በሉት። ሃሌሉያ! ክብር ለእግዚአብሔር ይሁን። ለራሳችሁ ለነፍሳችሁ ተናገሩ። እግዚአብሔር ታማኝ ነው። እግዚአብሔር ይታመናል። ሃሌሉያ! እግዚአብሔርን ማመን ደግሞ ጽድቅን ያመጣል። እንዴት ደስ የሚል ነገር ነው። ወዲያውኑ አስቀጥሎ ምንድን ነው የሚለው? ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ሃሌሉያ። እንግዲህ ስለ ደሞዝ እንረዳለን። ደሞዝ earn የምናደርገው ነገር ነው፣ ሰርተን የሚከፈለን። Actually ለከፋዩ እንደ ግዴታ ነው ደሞዝ አይደል? ደሞዝ ግዴታ ነው። ለዛ ነው ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ይላል። So ለሰራነው ነገር የሚሰጠን ነገር ነው። Usually agreement አድርገን የምንገባበት ነገር ነው። ነገር ግን ይሄኛው ስጦታ እንደዛ አይደለም። ሃሌሉያ። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የተባለው ስጦታ ነው። ክብር ሁሉ ለእግዚአብሔር ይሁን። ጸጋ ነው። እግዚአብሔር ለአብርሃም ስጦታን or በጎነቱን ነው ያሳየው። ክብር ሁሉ ለእግዚአብሔር ይሁን። ይሄ ክፍል እስቲ ይሄን ክፍል እንየው። የቱ ጋ ነው የሚገኘው? በዘፍጥረት 15 ላይ ነው የሚገኘው። ይሄ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለው እና በዘፍጥረት 15 ላይ ሄደን ስናይ አብርሃም የነበረበትን ሁኔታና እግዚአብሔር እንዴት እንደተናገረው ማየት እንችላለን። ይቅርታ፣ ክብር ሁሉ ለእግዚአብሔር ይሁን። እንግዲህ አብርሃም ያው ውጣ ብሎታል፣ እግዚአብሔር ተናግሮታል። ምድርን እሰጥሃለሁ ብሎታል። ግን አብርሃም በፍርሃት ነበረ። ምዕራፍ 15 ላይ ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ ይላል። ከቁጥር 1 ጀምሮ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ። ሃሌሉያ! እግዚአብሔር ጋሻችን ነው። ሃሌሉያ! በእውነት እግዚአብሔር ጋሻችን ነው። ክብር ሁሉ ለእግዚአብሔር ይሁን። ምን ነኝ? ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። ወገኖች፣ ዋጋችን እጅግ ታላቅ ነው። ክብር ሁሉ ለእግዚአብሔር ይሁን። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ። የአብርሃም ጭንቀት አለ እዚህ ጋር አብርሃም የፈራበት። የቤቴም መጋቢ የደማስቆ ሰው ኤሌዘር ነው አለ። አብርሃምም actually ስሙ አልተቀየረም፣ የዛኔ አብርሃም ነበረ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣ፣ ይህ አይወርስህም። ሃሌሉያ! ክብር ለእግዚአብሔር ይሁን። ወገኖች፣ ይህ አይወርሰንም። ሃሌሉያ! ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃምም still አብርሃም ነው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ሃሌሉያ! ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር በተናገረው ጊዜ እንደዚህ ብሎ ባልወለደ፣ ልጅ በሌለው ጊዜ የሰማይ ከዋክብትን አሳይቶ ዘርህን እንዲሁ አደርገዋለሁ ሲለው እግዚአብሔርን አመነው ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር እንደተናገረው እንደዚሁ የሚያደርግ አምላክ ነው። ሃሌሉያ! ስለዚህ የአብርሃም ጽድቁ ምንድን ነው? ይሄንን ተናጋሪውን እግዚአብሔርን ማመኑ ነው። ልክ እግዚአብሔር እንዲህ ሲለው አመነው፣ ጽድቅም ሆኖ ተቆጠረለት። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ታማኝ ነው። እግዚአብሔርን ማመን ግን ቀላል ላይሆን ይችላል፣ እናየዋለን። ምክንያቱም ይሄንን ትልቅ ሽልማትን የሚያመጣ ነገር ነው። እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ሃሌሉያ! ክብር ለእግዚአብሔር ይሁን። ያው ቀደም እንዳልነው ደሞዝ earn የሚደረግ ነገር ነው። አብርሃም ፈጽሞ earn ያደረገው ነገር አይደለም። ተገርዟል፣ እንደዚህ አድርጓል፣ ወጥቷል፣ ሄዷል። ግን ማመኑ ነው በእግዚአብሔር ዘንድ ጽድቅ ሆኖ የተቆጠረለት። So ይህንን በደንብ ደጋግሜ የምናገረው ይሄ ስለሆነ ህይወታችንን የሚይዘው። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር እምነት ምንድን ነው ይላል? እምነት የማናየውን የሚያስረዳ ተስፋ የምናደርገውንም የሚያስጨብጥ ነው ይላል። ሃሌሉያ። So ይሄ እምነት ነው እንግዲህ ተስፋችንንና የምንወርሰውን የሚያገናኘው እምነታችን ነው። ክብር ሁሉ ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ወረድ ይልና የእግዚአብሔር ቃል ሲናገር ምን ይላል? እዛው ሮሜ ምዕራፍ 4 ላይ ቁጥር 16 እና 17 ላይ፣ ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ሃሌሉያ! እግዚአብሔር ምን አይነት አምላክ ነው? ለሙታን ሕይወትን የሚሰጥ የሌለውንም እንዳለ አድርጎ የሚጠራ አምላክ ነው። ክብር ሁሉ ለእግዚአብሔር ይሁን። ይህንን አምላክ በማመኑ not only አመነ ብቻ ሳይሆን ባመነበት በአምላክ ፊት ምንድን ነው ይላል? የሁላችን አባት ነው። ክብር ሁሉ ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ አብርሃም ለምን የእምነት አባት ተባለ? Again በማመኑ። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ሁሉ ለአምላካችን ይሁን። ቁጥር 18 ላይ ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ ይላል። ያው እንግዲህ ገና አብርሃም አንድ ልጅ እንኳ የለውም በዚህ ጊዜ። ዘርህ እንደ ሰማይ ከዋክብት ይሆናል ሲለው not only ልጅ አለመኖሩ ብቻ አይደለም፣ አብርሃም እድሜው እየገፋ ነው። እድሜው እየገፋ ነው። ስለዚህ ዘሩ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። በ natural ኡ ምንም ተስፋ ባልሆነው ጊዜ ማለት ነው። Naturally ወይም ይሄ በተፈጥሮ ሕግ ተስፋ የለውም ይሄ ሰው። ነገር ግን supernaturally፣ ሃሌሉያ፣ መለኮታዊ የሆነው እግዚአብሔር የተናገረውን የሰጠውን ተስፋ ይዞ ግን አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማዕፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። የሚታየው ነገር እኮ ሙት ነው። ግን እግዚአብሔር የተናገረው ነገር ስለነበረ፣ ከእግዚአብሔር የሰማው ነገር ስለነበረ የሚሞተውን፣ ይሄ የሞተውን በፊቱ ያለውን ሳይሆን የሚያየው እግዚአብሔር የተናገረውን ነው። ሃሌሉያ። So እምነቱ የመጠበቅን ፍሬ or ማመኑ የታየው በዚህ በመጠበቁ ሳይደክም በመመለከቱ ምክንያት ነው። ሳይደክም ተመለከተ፣ ለእግዚአብሔርም ክብር እየሰጠ፣ ሃሌሉያ፣ ክብር ሁሉ ለእግዚአብሔር ይሁን። ምን እያደረገ? ለእግዚአብሔር ክብር እየሰጠ፣ ሃሌሉያ። ዛሬ ወገኖች ለእግዚአብሔር ክብርን እንሰጠዋለን። ሃሌሉያ። ያው የሚታየው የሞተ ነው አይደል? ነገር ግን የተናገረን እግዚአብሔር ከሁሉ በላይ ነው። ስለዚህ አብርሃም ለእግዚአብሔር ክብር እየሰጠ፣ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ክብር ሁሉ ለአምላካችን ይሁን። አብርሃም እኮ I mean ስናየው ደክሟል። በመሀል ተንገጫግጯል አይደል? እናውቃለን የአብርሃምን ታሪክ። ግን still እግዚአብሔርን ጠብቋል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። Sorry፣ ክብር ለእግዚአብሔር ይሁን። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ሃሌሉያ። ተመልሶ ይመጣል የእግዚአብሔር ቃል። ስለዚህ አምኖ በመጠበቁ ምክንያት ጽድቅ ሆኖ ተቆጠረለት። ሃሌሉያ። ደስ አይልም? ክብር ሁሉ ለእግዚአብሔር ይሁን። የበለጠ ደስ የሚል ነገር ልንገራችሁ።
እንደዚህ ይላል የእግዚአብሔር ቃል ሲቀጥል፣ ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይልና፣ ስሙኝ አሁን በደንብ፣ ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም። ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን ወገኖች። አብርሃም ያ እንደዛ የሚነገርለት አብርሃም ጽድቅ ሆኖ ተቆጠረለት የተባለው ለሱ ብቻ የተጻፈ አይደለም። ይሄ የተቆጠረለት ስለኛም ነው እንጂ። ለምን ስለኛ? ለምን ስለኛ? እኛም በማመናችን፣ ማንን በማመናችን? ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛም ይቆጠርልን ዘንድ አለው። ሃሌሉያ! ክብር ለእግዚአብሔር ይሁን ወገኖች፣ ክብር ለእግዚአብሔር ይሁን። ዛሬ በእውነት እግዚአብሔር እንዲህ ከተናገረን እኛም ልክ እንደ አብርሃም ክብርን እየሰጠ ነው። ሃሌሉያ! ክብርን እየሰጠ ነው። በእግዚአብሔር ፊት እንሆናለን። ነገሩ ሁሉ ሙት በሆነ ጊዜ አብርሃም ያደረገው ምንድን ነው? ክብርን እየሰጠ፣ ሃሌሉያ። ዞር ሲል ሙት ነው። ሲያየው የሚያስፈራ ነው። በዛ ላይ ጠላታችንም አለ አይደል? የሚከሰው። ያ ሁሉ ሲሆን ምን እያደረገ? ለእግዚአብሔር ክብርን እየሰጠ፣ ሃሌሉያ ሃሌሉያ። የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ ይላል። ክብር ሁሉ ለእግዚአብሔር ይሁን። ዛሬ ይህንን እየተረዳን በእግዚአብሔር ፊት እንሆናለን እና ቅድም እግዚአብሔር ታማኝ ነው ስላችሁ ነበረ። እውነት ነው። ግን እግዚአብሔር ታማኝ ነው። አሁን maybe ሁላችሁም የመናገር እድል ብታገኙ ታማኝ ነው ትላላችሁ። ታዲያ እግዚአብሔርን ማመን ለምን አስቸጋሪ ሆነ? ክፉ ዲያብሎስ አለ፣ ጠላት አለ። ያለንበት ፍጥረት በውጊያ ነው። እግዚአብሔር ተናገራቸው ለሔዋን፣ ለአዳምና ለሔዋን አይደል? ለአዳም ተናገረው። ግን ክፉ ሲመጣ ምንን አረገ? ጥርጣሬን ዘራ። በቃ ውጊያው ራሱ ጥርጣሬ እንደ ጠላት መጥቶ እዚህ ትልቅ ውጊያ ምናምን አይከፍትም። ከ heaven ሊያስወጣቸው ውጊያ ምናምን አይደለም የከፈተው። መጥቶ ጥርጣሬን ዘራ። እግዚአብሔር ግን ታማኝ ነው። ሃሌሉያ። ስለዚህ ታማኝ የሆነውን እግዚአብሔርን ማመን ግን በቃ ጽድቅን ያመጣል። ክብር ሁሉ ለእግዚአብሔር ይሁን። የጽድቅ ንጉሥ ይግባ። ሃሌሉያ። ክብር ለእግዚአብሔር ይሁን። እናንት መኳንንቶች ደጆችን ክፈቱ፣ የጽድቅ ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። ሃሌሉያ። ልባችንን እንከፍታለን። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር ለአብርሃም ሲናገረው ምን አለ? በዘፍጥረት 15 ላይ እኔ ለአንተ ጋሻ ነኝ፣ አትፍራ። ሃሌሉያ። ክብር ለእግዚአብሔር ይሁን። ወገኖች ዛሬ ጌታ አትፍራ፣ አትፍሪ ይልሻል። ሃሌሉያ። ምክንያቱም እኔ ለአንቺ ጋሻሽ ነኝ። ሃሌሉያ። እኔ ለአንተ ጋሻ ነኝ አለ። ሃሌሉያ። እግዚአብሔር ለአብርሃም ቃልን የተናገረው፣ አብርሃም ቃልን ያመነው። ምንም ልጅ አልነበረም፣ ምንም አልነበረም። ዛሬም እግዚአብሔር ሕያው ነው። በሕያው ቃሉ ተናግሮናል። ሃሌሉያ። ክብር ለእግዚአብሔር ይሁን። እንደዛው እንደተናገረን እንዲሁ ይቆማል። እንደተናገረኝ እንዲሁ እንዲቆም አምናለሁና ይላል የእግዚአብሔር ቃል። ሃሌሉያ። ክብር ለእግዚአብሔር ይሁን። ወገኖች ክብርን እየሰጠን አሁን በእግዚአብሔር ፊት ሃሌሉያ እግዚአብሔርን እናመሰግናለን፣ እግዚአብሔርን እናመልካለን። ሃሌሉያ ሃሌሉያ። ወንድሜ መዝሙር በልብ ካለ ጌታ እናመልካለን። ወገኖች ደስ እያለን በእግዚአብሔር ፊት እንሁን። ሃሌሉያ። ክብርን እንስጠው፣ ክብርን እንስጠው። ጌታችን የከበረ ነው። ሃሌሉያ። ተመስገን፣ ክብርን እንሰጣለን እንበለው። ሃሌሉያ። አሜን፣ አሜን፣ አሜን።
እግዚአብሔር ታማኝ ነው። አሜን።
አሜን ነው።
ጌታ ይባረክ።
ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል። ተደግፌዋለሁ፣ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታለሁ። እናመሰግናለን። አይሸነጋግልም፣ እውነት ይናገራል፣ ያለውን ሊፈጽም በቃሉ ይጸናል። የምታመን ተስፋዬ ያልኩ እግዚአብሔርን እኔ ያመንኩ፣ እኔ ያመንኩ፣ የምታመን ተስፋዬ ያልኩ እግዚአብሔርን እኔ ያመንኩት፣ እኔ ያመንኩት፣ ተደግፌዋለሁ፣ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታለሁ። ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል። አሃ አሃ ሐሰትን አያውቅ፣ አሃ አሃ ቃሉ እውነተኛ፣ አሃ አሃ ያለውን ሊያደርግ፣ አሃ አሃ ታማኝ ነው ጌታ። አሃ አሃ ሐሰትን አያውቅ፣ አሃ አሃ ቃሉ እውነተኛ፣ አሃ አሃ ያለውን ሊያደርግ፣ አሃ አሃ ታማኝ ነው ጌታ። የምታምን እህው ተስፋዬ ያልኩት እግዚአብሔርን እኔ ያመንኩት፣ እኔ ያመንኩት፣ የምታመን ተስፋዬ ያልኩት እግዚአብሔርን እኔ ያመንኩት፣ እኔ ያመንኩት። ጌታ የተባረከ ይሁን። እግዚአብሔር ይባረክ። እግዚአብሔር ታማኝ ነው።
አሜን ነው።
እንደ እግዚአብሔር ያለ የለም።
ሃሌሉያ።
ሃሌሉያ።
አሜን አሜን። የለም።
ክብር ይገባዋል።
ሃሌሉያ።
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 እግዚአብሔር ታማኝ ነው።
Thank you, Jesus.
ሃሌሉያ።
አሜን።
እናመሰግንሃለን፣ እናከብርሃለን ስለ ታማኝነት፣ ስለ በጎነት፣ ስለ መልካምነት እናመሰግንሃለን።
አሜን።
ሃሌሉያ።
አሜን። ሃሌሉያ።
ሃሌሉያ። ታማኝነት፣ መልካምነት በኢየሱስ ስም በዚህ ጉባኤ አሁን ስለሚያልፍ አመሰግንሃለሁ። በጌታ በኢየሱስ ስም አሁን ስለሚያልፍ አመሰግንሃለሁ።
አሜን።
ሃሌሉያ።
አሜን። ሃሌሉያ።
ጌታ ይባረክ። እግዚአብሔር ይባረክ።
አሜን። አሜን።
ጌታ የተመሰገነ ይሁን። ጌታ የተባረከ ይሁን።
አሜን።
እንቀጥላለን፣ እንጸልያለን፣ እናመሰግናለን፣ እናመልካለን።
ሃሌሉያ። አሜን።
ዛሬ ከሰዓት በኋላ አንድ እህታችን የጸሎት request በዋትሳፕ ስልካችን ልካ ነበረና እንጸልያለን።
አሜን።
ሌሎቻችሁም ደግሞ request ካላችሁ አሁን በዚህ በ text ልታሳውቁን ትችላላችሁ።
አሜን።
ጌታ የተመሰገነ ይሁን። አሁን እንጸልያለን። ጌታ ይባረክ።
አሜን።
እግዚአብሔር ይባረክ።
አሜን።
እግዚአብሔር ታማኝ ነው።
ሃሌሉያ።
እግዚአብሔር ጸሎትን ይሰማል።
አሜን። አሜን።
እግዚአብሔር ጸሎትን ይሰማል።
ሃሌሉያ።
እግዚአብሔር ልመናን ይሰማል።
አሜን።
ሃሌሉያ።
አሜን። አሜን። አሜን።
እህታችን ከለንደን ነው፣ ያማታል እና ጌታ ለብዙ ጊዜ ጸልያ ነበረ። ጌታ እንዲፈውሳት እንጸልያለን። እህታችን አዜብ ትባላለች ከለንደን።
አሜን። ሃሌሉያ።
ጌታ ይባረክ።
አሜን። አሜን።
እና
ሃሌሉያ።
እኛ እንጸልያለን። አሁን እየሰማችሁን እየተከታተላችሁን ያላችሁ ሁሉ ስለ እህታችን እንጸልያለን።
አሜን።
ጌታ ይባረክ። ሁላችንም በልባችን እንጸልያለን።
አሜን። ሃሌሉያ።
ጌታ ይባረክ።
አሜን።
እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው።
ሃሌሉያ።
እግዚአብሔር ታማኝ ነው። እግዚአብሔር ይፈውሳል። ሃሌሉያ። የፈውስ አምላክ።
አሜን።
ሃሌሉያ።
ሃሌሉያ።
አንድ ቃል አነባለሁ በዚህ ሀሳብ ላይ። ጌታ ይመስገን። ጌታ ይባረክ። ሌሎቻችሁም የሚያማችሁ እንጸልያለን። ጌታ የተመሰገነ ይሁን።
አሜን።
ማቴዎስ ወንጌል ምዕራፍ 15 ላይ፣ ምዕራፍ 15 ከቁጥር 21 ላይ ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆ ከነዓናዊት ሴት ከዚያ አገር ወጥታ "ጌታ ሆይ፣ የዳዊት ልጅ ማረኝ፣ ልጄ ጋኔን ክፉኛ ይዞታልና" ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ዝም ብሎ ሄደ። ጌታ ዝም ብሎ ሄደ፣ ምንም ሳይመልስላትና ደቀ መዛሙርቱም ቀርበው "በኋላችን ትጮኻለች፣ አሰናብታት" እያሉ ለመኑት። እሷ ድምጿን ከፍ አድርጋ "የዳዊት ልጅ ሆይ ማረኝ" እያለች ትጮኻለች። ከነዓናዊት ናት። ከነዓናዊት ናት። ምናልባት የቀሩት ከነዓናውያን ናቸው። ማለት እስራኤላውያን ምድሪቱን ሳይወርሱ የተወሰኑ ሳይገሏቸው የቀሩ ነበሩ። ከነዓናዊት ናትና ትጮኻለች። እርሱም መልሶ "ከእስራኤል ለጠፉት በጎች በቀር አልተላክሁም" አለ። እርሷ መጥታም "ጌታ ሆይ እርዳኝ" እያለች ሰገደችለት። እርሱ ግን መልሶ "የልጆችን እንጀራ ይዞ ለቡችሎች መጣል አይገባም" አለ።
ሃሌሉያ። እንሰግዳለን። ሃሌሉያ።
እርሷም "አዎን ጌታ ሆይ፣ ቡችሎች እንኳን ከጌቶቻቸው ማዕድ የወደቀውን ፍርፋሬ ይበላሉ" አለች። በዚያን ጊዜ ኢየሱስ መልሶ "አንቺ ሴት፣ እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ" አላት። ልጇም ከዚያ ሰዓት ጀምሮ ዳነች።
ሃሌሉያ።
ጌታ የተመሰገነ ይሁን።
አሜን።
ጌታ ይባረክ።
አሜን። አሜን።
እና እጃችን፣ የተቀደሰው እጃችንን በኢየሱስ ስም አንስተን እንጸልያለን። ሃሌሉያ።
ሃሌሉያ።
ጌታ ይመስገን።
አሜን።
በለንደን ያለች እህታችንን እግዚአብሔር አምላክ እንዲፈውሳት፣ እንዲያድናት ብዙ ጊዜ ለምናለች፣ ብዙ ጊዜ ጸልያለች፣ ብዙ ጊዜ በጌታ ፊት ጮኻለች። ነገር ግን ያው ጌታን ምላሽ እስካሁን ድረስ እየጠበቀች ነው። ጌታ ይባረክ። በዚህ ምሽት እግዚአብሔር አምላክ ባለችበት ስፍራ እግዚአብሔር አምላክ ይዳስሳት ዘንድ፣ ወገኖች ሆይ፣ ባላችሁበት ስፍራ የተቀደሰ እጃችሁን አንስታችሁ ጸልዩ።
አሜን።
በኢየሱስ ስም።
ሃሌሉያ።
በኢየሱስ ስም የተቀደሰ እጃችሁን አንስታችሁ ጸልዩ።
አሜን።
እግዚአብሔር ይባረክ።
ሃሌሉያ።
እህታችን አዜብ ትባላለች።
አሜን።
በጌታ በኢየሱስ ክርስቶስ ስም።
አሜን።
አቤቱ ጌታ ሆይ በኢየሱስ ስም እለፍ። እግዚአብሔር ሆይ እለፍ። በኢየሱስ ስም እለፍ። አቤቱ ጌታ ሆይ እለፍ። በኢየሱስ ክርስቶስ ስም እህቴን ትታደግ ዘንድ ጸልያለሁ። ለእህቴ ትደርስ ዘንድ ጸልያለሁ። አቤቱ ጌታ ሆይ በኢየሱስ ስም ትፈውሳት ዘንድ ጸልያለሁ። አቤቱ ጌታ ሆይ ትዳስሳት ዘንድ ጸልያለሁ።
አሜን።
በኢየሱስ ስም ደህና ትሆን ዘንድ ጸልያለሁ።
አሜን። ሃሌሉያ።
ጌታ ሆይ ለብዙ ጊዜ የቆየባት ህመም በናዝሬቱ ጌታ በኢየሱስ ስም በዚህ ሰዓት፣ በዚህ ሰዓት በእምነት ጸልያለሁ። በጌታ በኢየሱስ ስም ይቆም። በጌታ በኢየሱስ ስም ይቆም።
አሜን።
በጌታ በኢየሱስ ስም ደህንነት ታግኝ በኢየሱስ ስም።
አሜን። አሜን።
ወገኖች ሆይ ጸልዩ። ሃሌሉያ።
አሜን። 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 ሃሌሉያ።
ወገኖች ሆይ ጸልዩ በኢየሱስ ክርስቶስ።
ሃሌሉያ።
እግዚአብሔር በጌታ በኢየሱስ ስም ይታደጋት ዘንድ፣ ያድናት ዘንድ፣ እግዚአብሔር ከጭንቀቷ በኢየሱስ ስም ያወጣት ዘንድ እንጸልያለን በጌታ በኢየሱስ ክርስቶስ ስም።
አሜን። ሃሌሉያ።
ጌታ ሆይ እንጸልያለን። ሃሌሉያ። እንጸልያለን። ጌታ ይባረክ። ወንድሜም ጸልይ። ሃሌሉያ። ጌታ ይመስገን።
አሜን። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን።
ጌታ የተባረከ ይሁን።
አሜን።
ጌታ ታማኝ ነው። የተናገረው በመገረፉ ቁስል ተፈውሳችኋል ያለው ጌታ ታማኝ ነው።
አሜን።
ሃሌሉያ።
አሜን።
ዛሬ ጌታ የሚከፍለው ዋጋ የለም። ሃሌሉያ። Already ተከፍሏል። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን።
ጌታ የተባረከ ይሁን።
አሜን።
ሃሌሉያ። የእግዚአብሔር ቃል ለጻድቁ አሳርን አይሰጠውም። ሃሌሉያ። ልክ እሱ ወደ ልቤ ሲመጣ ነው ወንድሜ ሰጠኝ። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን።
እህቴ አንቺ እግዚአብሔርን በማመንሽ ምክንያት ጻድቅ ነሽ። ሃሌሉያ።
አሜን።
አብርሃም እግዚአብሔርን እንዳመነ ጽድቅም ሆኖ እንደተቆጠረለት
አሜን።
የእግዚአብሔርን ቃል አይተናል። ከዚህ ሌላ ምንም እንዳታስቢ። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
የክፉ ኃይል የተሰበረ ነው።
አሜን።
ጠላት ሊያስፈራራው የመጣው በአብርሃም ላይ እግዚአብሔር ሃሌሉያ አትፍራ፣ እኔ ጋሻ ነኝ አለው። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
So የአንቺ ጋሻ እግዚአብሔር ነው። ሃሌሉያ።
አሜን።
ለሌላ ለምንም አይነት ሀሳብ አትፍቀጂ። ሃሌሉያ ሃሌሉያ። ከሚታየው ለአብርሃም ከሚታየው በላይ እግዚአብሔር የተናገረው እውነት ነው እና ክብርን እየሰጠ ጠበቀው። ሃሌሉያ። ጌታ ሆይ ክብርን እንሰጣለን። አቤቱ ክብርን እንሰጣለን። ጌታ ሆይ ለዓመታት በታገላት ነገር ላይ ክብርን እንሰጣለን። ሃሌሉያ። አንተ የበላይ ነህና አንተ አሸናፊ ነህና ክብርን እንሰጣለን። ሃሌሉያ።
አሜን።
ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ጌታችን ሆይ ስምህ ይባረክ። ሃሌሉያ።
አሜን።
አምላካችን ሆይ ስምህ ይባረክ።
አሜን።
ጌታችን ነህና እናመሰግንሃለን። አቤቱ ክብርን እንሰጥሃለን። ጌታ ሆይ ክብርን ለአንተ እንሰጣለን።
አሜን።
የመድኃኒታችን አምላክ ክብርን ለአንተ እንሰጣለን። ሃሌሉያ።
አሜን። አሜን።
ጌታ ሆይ አንተ እንደ ቃልህ ነህ፣ አንተ እንደ ቃልህ ነህ፣ እንደ ቃልህ ነህ። አቤቱ ክፉን እንሰብራለን፣ ክፉን እንሰብራለን። ሃሌሉያ። በኢየሱስ ስም እንሰብራለን።
አሜን። አሜን።
ምንም አይነት ኃይል በእሷ ላይ የተሰራ አይከናወንም። ሃሌሉያ። አንተን በማመኗ ጸድቃለች። ሃሌሉያ።
አሜን።
ጌታ ሆይ በእሷ ላይ የተሰራ መሳሪያ አይከናወንም። ሃሌሉያ።
አሜን።
አቤቱ በኢየሱስ ስም ማንኛውም የጠላት ስራ በምንም አይነት ስም የሚሰራ የተሻረ ነው።
በኢየሱስ ስም አሜን።
በኢየሱስ ስም የተሻረ ነው።
አሜን። አሜን።
በኢየሱስ ስም ድግምት የተሻረ ነው። አይነ ጥላ፣ ምንም አይነት ነገር የተሻረ ነው። በኢየሱስ ስም፣ በጌታ በኢየሱስ ስም የተሻረ ነው።
አሜን። አሜን።
ሃሌሉያ።
አሜን።
ጌታ ሆይ ስምህ ከስሞች በላይ ነው። ስምህ ከስሞች በላይ ነው።
አሜን።
ጌታ ሆይ አቤቱ በእኛ ኃይል አይደለም።
አሜን።
ጴጥሮስ እንዳለ በኃይላችን ወይስ በጽድቃችን በሰራነው ስራ ይህ ሰው ተነስቶ የሚራመድ ይመስላችኋልን አለ። ነገር ግን እግዚአብሔር የናዝሬቱ ኢየሱስን
አሜን።
እናንተ ሰቅላችሁ የገደላችሁትን የናዝሬቱ ኢየሱስን አከበረው አለ። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የጌታ ስም ነው። ሃሌሉያ።
አሜን።
Is not our might, is not our power. ሃሌሉያ።
አሜን።
የእኛ ኃይል አይደለም፣ የእኛ ጉልበት አይደለም፣ ነገር ግን የጌታ ስም ነው።
አሜን።
ጴጥሮስ እንዳለው ሽባውን ተነስ አለው። ሃሌሉያ።
አሜን።
በጌታ በኢየሱስ ስም ተነስና ተመላለስ እና ሰው ተገርሞ ትኩር ብሎ ሲያየው ስለምን ተገርማችሁ ታዩናላችሁ አለ።
አሜን።
እናንተ ሰዎች ሃሌሉያ።
አሜን።
እግዚአብሔር የናዝሬቱ ኢየሱስን ሃሌሉያ አከበረው።
አሜን።
ስለ ጌታ ስም ሃሌሉያ፣ ስለ ጌታ ስም ነው። ሃሌሉያ።
አሜን።
ጌታ ሆይ እህታችን ባለችበት ሃሌሉያ።
አሜን።
ጌታ ሆይ ከባህር ማዶ ከውቅያኖስ ማዶ ጌታ ሆይ አንተ አለህ። ሃሌሉያ፣ አንተ አለህ።
አሜን።
ጌታ ሆይ እህታችን ከኔም ከወንድሜም የራቀች ነች። ጌታ ሆይ
ጌታ ኢየሱስ
አንተ ግን በመካከላችን አለህ። ሃሌሉያ። ስምህ ከስም ሁሉ በላይ ነው።
አሜን።
ጌታ ሆይ ያቺ ከነናይት በጠራች ጊዜ ሃሌሉያ። አሁን ወንድሜ ሲያነብ እየገረመኝ ነበረ። ምን እያደረገች ይላል? እየሰገደች። ጌታ እኮ ዝም ብሏታል፣ እየሰገደች። እንደውም የልጆችን እንጀራ ለውሾች አይሰጥም። ሃሌሉያ። ከእስራኤል ቤት ለጠፉት ነው የመጣው።
የመጣሁት አለ። ጌታ የማይደረግ፣ ጌታ እዛ ጋር እውነቱን ነው የተናገረው፣ ግን በቃ የማይደረገውን እንዲደረግ አረገችው። ገና ወደፊት የሚመጣውን ጌታ ጊዜውን ወደፊት እንዲያመጣው፣ ወደ ኋላ ያንን ገና ያልተደረሰበትን ጊዜ ወደዚህ አምጥቶ እንዲፈውሳት አደረገች። ከመስቀሉ በኋላ የሚሆነውን። ሃሌሉያ! ክብር ለኢየሱስ ይሁን። ጌታ ሆይ እንሰግድልሃለን። አቤቱ ጌታ ሆይ ኃይላችን አንተ ነህ። ጌታ ሆይ መታመኛችን፣ ኃይሌም ዝማሬም እግዚአብሔር ነው እንዳለ ባሪያ ጌታ ሆይ ኃይላችንና ዝማሬያችን አንተ ነህ። ጌታ ሆይ የስምህ ዘይት ያረስርሳት። አቤቱ በኢየሱስ ስም በዚህ ሰዓት የስምህ ዘይት ያረስርሳት። ሃሌሉያ። ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱ ተብሎ ተጽፏል። ጌታ ሆይ በኢየሱስ ስም የስምህ ዘይት በላይዋ ላይ ይፍሰስ። የስምህ ዘይት በላይዋ ላይ ይፍሰስ። አቤቱ ጌታ ሆይ ስምህን ጠራን በእህታችን ላይ ዛሬ ስምህን አክብረው። ስምህን አክብረው ጌታ ሆይ። ስለ እሷ ብቻ አንልህም ጌታ ሆይ፣ ዛሬ ልትደርስላቸው ስላሉት ሁሉ በጌታ በኢየሱስ ስም ጌታ ሆይ ኃይልህንና ክብርህን እዩ ጌታ ሆይ በኢየሱስ ስም። ጌታ ሆይ ዛሬ ክብርን እንሰጥሃለን። የተናገርካቸው ቃል ይፈጸም። ሃሌሉያ። ክብርን እየሰጠ በጠበቀ ጊዜ ሃሌሉያ ጌታ ሆይ አንተ ተስፋህን ጌታ ሆይ እንደሞላ፣ ሃሌሉያ፣ ተስፋውን ጌታ ሆይ connect እንዳደረግከው፣ አንተ የሰጠኸውን ተስፋና ሃሌሉያ ጌታ ሆይ ውርሱን እንዳገናኘ ጌታ ሆይ ዛሬ ክብርን እንሰጥሃለን። ሃሌሉያ። የተናገርካቸው ነገር ሁሉ ጌታ ሆይ በኢየሱስ ስም ስጋ ይልበስ፣ ስጋ ይልበስ። ጌታ ሆይ በኢየሱስ ስም ይስሐቅ እንደተወለደ ሳቅ እንደሆነ ሃሌሉያ ጌታችን ሆይ ዛሬ ሳቅ ይሁን፣ ሳቅ ይሁን። በኢየሱስ ስም እንጸልያለን። ሳቅ ይሁን። ሃሌሉያ። ጌታ ሆይ ጌታችን ሆይ የተባረከውን ስምህን አክብር። ጌታ ሆይ ሳቅ፣ ሃሌሉያ፣ ሳቅ በሚሰሙን ሁሉ ላይ ሳቅ፣ ሃሌሉያ፣ በእኛ ላይ ሳቅ፣ ሃሌሉያ ይሁን። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ለመድኃኒታችን። ሃሌሉያ፣ ሃሌሉያ። ጌታ ይባረክ። ወደ አንተ መልሳለሁ ወንድሜ።
ጌታ የተመሰገነ ይሁን። እግዚአብሔር ይባረክ። ሃሌሉያ።
አሜን፣ አሜን።
ሃሌሉያ። ያው እህታችን ያው ሁለትም ሶስትም ሆናችሁ በምትጸልዩት ጸሎት ከሰማይ ሆኜ አድርጋለሁ ጌታ ብሎ ተናግረዋል እና በእምነት ጸልየናል።
አሜን።
በጌታ በኢየሱስ ስም ፈውስሽን ተቀበይ። ባለችበት ስፍራ በጌታ በኢየሱስ ስም ፈውስሽን ተቀበይ።
አሜን። ተፈውሰሻል እህቴ።
ተፈውሰሻል። ሃሌሉያ።
አሜን፣ አሜን።
በኢየሱስ ስም ተፈውሰሻል።
አሜን።
ሃሌሉያ። ጌታ የተባረከ ይሁን።
አሜን።
እግዚአብሔር ይባረክ።
አሜን።
ወገኖቻችን ማንኛውም አይነት የጸሎት request ቢኖራችሁ ከላይ አሁን ባለው ይሄ ጽሁፍ በዋትሳፕ ስልካችን ነው። Text ወይም voice አድርጉልን ወይም text ወይም voice አድርጉልን እና እንቀበላለን፣ እንመልስላችኋለን። እንደዚህም ደግሞ በሚኖረን ፕሮግራም እንጸልያለን ማለት ነው። በሚኖረን ፕሮግራም እንጸልያለን። ማክሰኞና ቅዳሜ ማለዳ ላይ ከ12 ሰዓት እስከ 1 ሰዓት ማለዳ ላይ እንጸልያለን። የማለዳ ጸሎት አለን፣ share እናደርጋለን። Devotional time ነው። በዛ ሰዓት ላይም ደግሞ እንጸልያለን። ጌታ ይመስገን። ማንኛውም ደግሞ request ቢመጣ በማንኛውም ሰዓት ነው የምንጸልየው። ጌታ ይመስገን። ጌታ ኢየሱስ ክርስቶስ የተቸገሩትን አይቶ አያልፍም።
አሜን።
እያስተማረ እያለ እንኳን ሲያመጡ ይፈውሳቸው ነበረ። ጌታ ይመስገን።
አሜን።
ጌታ ይባረክ። እንጸልያለን። ጌታ ይባረክ። እግዚአብሔር አምላክ ደግሞ ጸሎታችንን ይሰማናል።
አሜን።
እግዚአብሔር አምላክ አብዝቶ ይባርካችሁ። የእግዚአብሔር ጸጋ በእናንተና በቤታችሁ ላይ በጌታ በኢየሱስ ክርስቶስ ስም ይሁን።
አሜን።
እንግዲህ ሳምንታዊ ፕሮግራማችን እንደዚህ ነው። በተረፈ ደግሞ ከዚህ በፊት ያስተማርናቸው ትምህርቶች ከዚህ ከቪዲዮ description ላይ ታገኛላችሁ፣ በ playlist ታገኛላችሁ። The Final Quest የሚል በመንፈሳዊ መገለጥ ላይ ተመስርቶ የተጻፈ፣ መንፈሳዊ መገለጥ ከመንፈሳዊ ልምምድ ጋር የተጻፈ በተለይ ስለ መጨረሻው ዘመን እጅግ በጣም አስፈላጊ መጽሐፍ ነው። በሪክ ጆይነር ነው የተጻፈው። ወንድማችን ሄኖክ አሁን ቃል ያካፈለን ወንድማችን እሱ ነው የተረጎመውም። ሁለተኛ ደግሞ ተተርኮ ቆንጆ አድርገን አዘጋጅተን በዚህ ቻናል አስቀምጠናል። The Final Quest ወይም የመጨረሻው ፍለጋ የሚል ነው። Playlist ውስጥ ገብታችሁ መስማት ትችላላችሁ። እዚህ description ኑ ላይ playlist ኡ አለ። በዚህ ቪዲዮ አሁን ያያችሁ ባላችሁት description ላይ playlist ኡ አለ፣ ማየት ትችላላችሁ። የተለያዩ ከዚህ በፊት ያስተማርናቸው ትምህርቶችም list እዚህ ውስጥ አለ። ስለ ኢትዮጵያ፣ ስለ አገር ያየናቸው፣ share ያደረግናቸው ህልሞች አሉ ከዚህ በፊት፣ እነሱንም ማየት ትችላላችሁ። በተረፈ ደግሞ ከዚህ በኋላም ደግሞ ጌታ ቢፈቅድ ልናካፍል ያለናቸው አሉና ጌታ ቢፈቅድ ከዚህ በኋላ ማካፈል እንጀምራለን። ስለ ምድራችን እግዚአብሔር አምላክ ያሳየንን ነገር እናካፍላለን። ጌታ ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ለሰዎችም share አድርጉ። በተረፈ ደግሞ ጸልዩልን፣ ጸልዩልን። እግዚአብሔር አምላክ ብዙ ፕሮግራሞችን እናስባለን እና ጌታ እንዲረዳን፣ እንዲያግዘን፣ አገልግሎታችን እንዲሰፋ እና live discussion ኖች ይኖሩናል ከዚህ በኋላ እና ብዙ ብዙ ነገሮች ይኖሩናል። እና ያው ዝማሬዎችን ግን ያው እየለቀቅን ነው ለረዘም ላለ ጊዜ እንድትካፈሉ፣ እንድትጠቀሙ። እነዚህ ዝማሬዎች ደግሞ የቆዩ ዝማሬዎች ናቸው። ብዙዎቹን ደግሞ ያው ላታገኟቸው ትችላላችሁ። እዚህ ያሉትን እንለቃለን። መታችሁ በዚህ ቻናል እየገባችሁ ዝማሬ ጠዋትም ማታም በሚመቻችሁ ጊዜ እየገባችሁ ልታመልኩ ትችላላችሁ። እና እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ ስለሰጠን ስለተባረከ ጊዜ እግዚአብሔር ይመስገን። ወንድሜ እግዚአብሔር አምላክ አብዝቶ ይባርክ።
አሜን።
ተባረክ።
ጌታ ይባርክ።
እግዚአብሔር አምላክ ይባርክ። ተባረክ። የእግዚአብሔር ጸጋ በኢየሱስ ስም ይብዛልህ። እና ለተካፈላችሁ፣ አሁን ለነበራችሁ ጌታ እግዚአብሔር አምላክ አብዝቶ ይባርካችሁ። የእግዚአብሔር በረከት በእናንተ ላይ ይሁን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር በረከት በእናንተ ላይ ይሁን። የአምላኬ በረከት በእናንተ ላይ ይሁን። የእግዚአብሔር በረከት በእናንተ ላይ ይሁን። የእግዚአብሔር በረከት በእናንተ ላይ ይሁን። በቤታችሁ፣ በትዳራችሁ፣ በመውጣት መግባታችሁ ላይ በኢየሱስ ስም ይሁን። አሁን በምሽት ላይ ያላችሁ በናዝሬቱ ጌታ በኢየሱስ ምሽታችሁ በጌታ በኢየሱስ ስም ይባረክ። በጌታ በኢየሱስ ስም ይባረክ። ሕይወታችሁ በኢየሱስ ስም ይባረክ። ስራችሁ በጌታ በኢየሱስ ስም ይባረክ። እግዚአብሔር አምላክ በየትኛውም ችግር ውስጥ ብትሆኑ በእግዚአብሔር አምላክ ከየትኛውም ችግሩ በኢየሱስ ስም ያውጣችሁ። በጌታ በኢየሱስ ስም ይድረስላችሁ። በጌታ በኢየሱስ ስም እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ። ጌታ ይባርካችሁ። ወንድሜም እግዚአብሔር አምላክ ይባርክ። ወደ ዝማሬዎቹ እንሄዳለን። ተባረኩ።